ሚስተር ሐራም ክፍል 1። ጸሐፊ ኑዕማን ኢድሪስ፣ ተራኪ ኢብኑ ኢስማኤል። የፈጅር ሰላት ጥሪ ሚናራው ላይ ከተሰቀሉ የድምፅ ማጉያዎች ጥርት ብሎ ይሰማል። አላሁ አክበር፣ አላሁ አክበር፣ አሽሃዱ አላ ኢላሃ ኢለላህ። ዓለም ላይ ካሉ ጥሪዎች ውቡና አማኞች በጉጉት የሚጠብቁት የሰላት ጥሪ አዛን ነው። ሁሉም መስጂዶች በተመሳሳይ ሰዓት ጥሪውን ስለሚያስተጋቡ የደሴ ከተማ በብስራት ጥሪ ትናጣለች። በተለይ ከሸዋበር መስጂድ የሚሰማው ጥሪ አራዳ፣ ሰኞ ገበያንና የሸዋበርን አካባቢ የሌሊቱን ጨለማ አስወግዶ የንጋቱን ብስራት ያውጃል። አሶላቱ ኸይሩ ሚነ ነውም። ብርዱና ውርጩ ሳይበግራት ቀዝቃዛውን ውሃ በእጆቿ በፊቷና በእግሮቿ ላይ አዋለችው። ኢማን የሱብሂን ሰላት ለመስገድ የሰላት እጥበት ውዱእ እያደረገች ነው። ዕለቱ ሰኞ በመሆኑ ከስግደት በኋላ የሚጠብቋት ብዙ ስራዎች አሏት። ቁርአን ማንበብ፣ ቁርስ ማዘጋጀት፣ በተለይ ደግሞ ከሳምንት በፊት በሂሳብ መምህራቸው የተሰጣቸውን የቡድን ስራ የማስረከቢያ ቀኑ ስለሆነ በስነ ስርዓት ማዘጋጀት ይኖርባታል። አረማመዷን በትምህርት ቤት ዙሪያ ያሉ ሰዎች ሁሉ ያውቁታል። ገና ኮቴዋን ሲሰሙ ሴቶች ካቀረቀሩበት ቀና ብለው በውበቷ ሊፈዙ አይኖቻቸውን ይከፍታሉ። ወንዶቹ ከተቀመጡበት ብድግ ብለው አካሄዷን እያስተዋሉ ውበቷን እያደነቁ አንገታቸውን ይነቀንቃሉ። እሷ ስትመጣ የ12ኛ C ክፍል ተማሪዋ ኢማን ሳትሆን የአንድ ግዛት አስተዳደር ንግስት የመጣች እስኪመስል ድረስ የወንዶች ልብ በፍርሃት ይርዳል። ቀና ብሎ የሚያናግራት፣ ደፈር ብሎ የሚለክፋት የለም። በጓደኞቿ፣ በትምህርት ቤት፣ በአካባቢዋ ኢማንን ያከብሯታል። ምክንያቱም ኢማን እንደ ስሟ ኢማን አላት። በውበቷ ያደንቋታል። ሴቶች ይቀኑባታል፣ ወንዶች ይማልሉባታል። ቁጥቧ ኢማን። ኢማን ትምህርት ቤቱ ግቢ ውስጥ ስትገባ ሶስቱ የቅርብ ጓደኞቿ ቀድሟት ስለ ቅዳሜና እሁድ ውሏቸው እያወሩ ደረሰች። ቤዛ፣ ፋጡማና ዛህሪ በጣም ይቀርቧታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ ስትላቸው ሁሉም በአንድ ላይ ለሰላምታዋ ምላሽ ሰጡ። ወአሌይኩም ሰላም ጓደኛዬ ብላ ቤዛ ከኢማን ጋር ጉንጭ ለጉንጭ ተሳሳሙ። ወይኔ በአላህ ምን ተቀብተሽ ነው ኢሙ፣ ጉንጮሽ እኮ በጣም ለስላሳ ነው አለቻት። ይህን ትጠይቃት እንጂ ኢማን ፊት ላይ የውበት ማሳመሪያ ቀለምና ዱቄት አርፎበት እንደማያውቅ ቤዛ ታውቃለች። ኢሙ፣ ሂሳብ መምህር የሰጠውን የቡድን ስራ አልረሳሽውማ ብላ ጠየቀቻት ዛህሪ። ምንም እንኳን ጥያቄው በቡድን እንዲሰራ ይሰጣቸው እንጂ አንድም አምስትም ሆና ጥያቄውን ለብቻዋ ነው የሰራችው። ዛሬ ለጠየቀቻት መልስ ሳትሰጥ ለመገሰጽ ያክል ጎንተል አደረገቻቸው። እናንተ ግን ለምን አትሳተፉም? ለራሳችሁ እኮ ነው። እዚህ እስካለን ስሽ እኔ ሰራሁ። ቆይ ዩኒቨርሲቲ ስትገቡ ማን ሊሰራላችሁ ነው? ብላ ፊቷን ኮስተር አደረገችው። ቤዛ የትምህርት ነገር ስለማይሆንላት ማሾፉን ቀጠለች። ቆይ ከአንቺ ጋር አንድ ቡድን ሆነን ዝቅ ያለ ውጤት የምናመጣ ይመስልሻል? መምህሩ እኮ ያንቺን ስም ሲያይ አይኑን ጨፍኖ ነው የሚያርመው። ብትሳሳችም ለሱ ልክ ነሽ። ሁሉም ተሳሳቁ። እውነቷን እኮ ነው ብላ ዛህሪ ቀጠለች። ጋሽ ከድር እኮ አይኑን የሚጠቀምበት ውበትሽን ለማድነቅ እንጂ ውጤትሽን ለመቀነስ አይደለም ስትላት የተቋጠረውን ፊቷን ሳትፈታ የሚጠቅማችሁን የነገርኳችሁ ብላ በቆሙበት ትታቸው ወደሚማሩበት ክፍል ሄደች። ጋሽ ከድር ከወጤ ትምህርት ቤት ወደ መምህር አካለ ወልድ ትምህርት ቤት ከተዘዋወረ ወራቶች አስቆጥሯል። የ12ኛ C ክፍል ሂሳብ መምህር ሆኖ እንደተመደበ ወደ ክፍሉ አምርቶ ራሱን ሊያስተዋውቅ ሲዘጋጅ ከፊት ወንበር የተቀመጠችውን ኢማንን ሲመለከት ስሙ እስኪጠፋው ድረስ ፈዞ ቀረ። በቃላት ድርደራ የማይገለጽ፣ በነገራቶች የማይመሰል እጹብ ድንቅ የሆነ ውበት ከፊት ለፊቱ ተመለከተ። ለተማሪዎቹ ራሱን ለማስተዋወቅ የመጣው መምህር ከድር የማይጋፈጠው ቁንጅና የመጣበትን ጉዳይ አስረሳው። እንደምንም ራሱን አረጋጋና ጉሮሮውን ጠራረገ። ምን ብሎ እንደሚጀምር ግራ ገባው። መምህር ከድር እባላለሁ። አዲሱ የሂሳብ መምህራችሁ እኔ ነኝ። አይኑን ከኢማን ላይ መንቀል አልቻለም። ውበቷ ሙሉ ሰውነቱን ተቆጣጥሮታል። ማንነቱን ለክፍሉ ተማሪዎች የሚያስተዋውቅ ሳይሆን ለእሷ ብቻ የሚያስተዋውቅ ነው የሚመስለው። ሁኔታውን እያዩ ሙሉ የክፍሉ ተማሪዎች ይጠቃቀሱበታል። ሴቶች በቅናት ሲመለከቱት፣ ወንዶቹ ደግሞ ሌላ ተፎካካሪ እንደመጣባቸው ሲያውቁ ይበልጥ ተበሳጩ።
ከዚህ በኋላ አብረን የምንቀጥል ይሆናል። ከትምህርት ቤቱ በጸባይ አንደኛ እንደሆናችሁ ተነግሮኛል። ስለዚህ እኔም ጋር ሳንቀያየም አመቱን አብረን እንጨርሳለን አላቸው። ከአንደበቱ ያውጣው እንጂ ውስጡ የሚነግረው ፊት ለፊቱ ከሚመለከታት ልዕልት ልጅ ጋር አብሮ እንደሚቀጥል ነው። ያው ዛሬ መጀመሪያ ቀናችን ስለሆነ እንተዋወቃለን። ከፊት ወንበር እንጀምር አለና እጁን ወደ ኢማን ሲያመላክት ሁሉም ተማሪዎች በሳቅ ክፍሉን ሞሉት። መምህር ከድር የሳቃቸው ምንጭ ስላልገባው በተቆጣ ሁኔታ ምን ያስቃችኋል ብሎ ተማሪዎቹ ላይ አንባረቀባቸው። በሳቅ የሞላው ክፍል ተመልሶ ጸጥታ ነገሰበት። መምህሩ ራሱን ካረጋጋ በኋላ ምንድነው ያሳቃችሁ በማለት ጥያቄውን ደገመው። አይ ብሎ እያቅማማ ከተቀመጠበት ተነስቶ ሁሉም መምህሮች ከክፍሉ ተማሪዎች ጋር መተዋወቅ ሲጀምሩ ከእሷ ነው የሚጀምሩት ብሎ በክፍሉ ውስጥ በተጫዋችነት የሚታወቀውን አሁን መለሰለት። አሁንም በተቆጣ ድምፅ እና እሷ ከፊት ስለሆነች ነዋ ብሎ ያሰበው እንዳይታወቅበትና ተማሪዎች በሌላ እንዳይጠረጥሩት በማለት በመጀመሪያው አቋሙ ጸንቶ ወደ ውቧ ልጅ ያመላከተ ራስሽን አስተዋውቂ አላት። ኢማን ጀማል እባላለሁ ብላ ራሷን አስተዋወቀች። ኢማን ስሟን ለራሱ ደገመው። ድምጿም ስሟም ያምራል። ሌሎችን ተማሪዎች ሳይተዋወቅ ቢወጣ ደስታው ነበር። የእሷ ስም ብቻ በቂ ነው። አጠገቧ ተቀምጣ ስልኳ ላይ ያፈጠችውን ተማሪ እሺ አንቺስ ሲላት በድንጋጤ የምትገባበት አጣች። ሰሚር እባላለሁ። ክፍሉ በሳቅ ሞላ። ቤዛ በፌስቡክ ሰሚር ከሚባል ልጅ ጋር እያወራች ተመስጣ ነበር ድንገት ስትጠየቅ የመለሰችው። መምህር ከድር ፈገግ ካለ በኋላ ሊያስተካክላት ሞከረ። ሰሚራ ነው ወይስ ሰሚር? ይቅርታ መምህር፣ ቤዛ እባላለሁ ብላ ስሟን አቆላምጣ ራሷን አስተዋወቀች። መምህር ከድር ግን ሙሉ ስሟን እንድታስተዋውቅ አዘዛት። ጓደኞችሽ በሚጠሩሽ ሳይሆን በትክክለኛ ስምሽ እንተዋወቅ ሲላት በተማሪዎቹ ፊት ሙሉ ስሟን መናገሩ ተፋፈራት። ከቅርብ ጓደኞቿ ውጪ ትክክለኛ ስሟን የሚያውቅ የለም። ሁሉም የሚጠሯት በማህበራዊ ድረገጽ ስሟ ቤዛ ዲምፕል እያሉ ነው። ነገር ግን አሁን አማራጭ የላትም። ትክክለኛ ስሟን ልትናገር ነው። ቤዛ በዛብሽ ፈንታው እባላለሁ። በዛብሽ። የሳቅ አይነቶች በክፍሉ ውስጥ ተሰሙ። ኢማንም ሁኔታው ፈገግ አደረጋት፣ ሳቀች። መምህር ከድር ኢማንን ሲመለከት ፈገግታዋ ልቡን ለሁለት ሰነጠቀው። ወደ ላይ እንደፈነዳ ርችት ውስጡ በእሷ ፍቅር ተቃጣጠለ። ቤዛ በመምህር ከድር ተበሳጭታበታለች። ደብቃ የኖረችውን ስሟን በተማሪዎች ፊት እንድትናገር አድርጎ አስቆባታል። ይበልጥ ያናዳት ደግሞ ስሟን የሚያውቁት የቅርብ ጓደኞቿ ሳይቀሩ መሳቃቸው ነው። እንደዚያም ሆኖ ግን በፌስቡክ የምታወራውን ልታቋርጥ አልፈለገችም። ከሰሚር ጋር በፌስቡክ chat እያደረገች የጽሁፍ መልእክት እየተለዋወጡ ነው። ቤዛ ጓደኞችሽን አስተዋውቂኝ የሚል መልእክት ደረሳት። ሰሚርና ቤዛ ለረጅም ሰዓታት የጽሁፍ መልእክት ስለሚለዋወጡ ተላምደዋል። በተለይ እሱ በሚዲያ ከሚታወቁ ሰዎች፣ ዳዒዎች፣ ሙነሽዶችና ጸሐፊዎች ጋር እየተነሳ በሚለቃቸው ፎቶዎች ለእሱ ጥሩ የሆነ አመለካከትና ግምት አላት። ሶስት ጓደኞች አሉኝ። ከሁሉም ግን አንዷ ይበልጥ ትቀርበኛለች። ኢማን ትባላለች አለችው። ስሟ ያምራል። ለምን በፎቶ አታስተዋውቂንም ብሎ ጠየቃት። ግንኙነታቸውን ይበልጥ ማጠናከር መስሎ ስለተሰማት እሺ እልክልሃለሁ በማለት መለሰችለት። በትምህርት ቤቱ ውስጥ የእረፍት ሰዓት ደውሉ ተሰማ። አብዛኛው ተማሪዎች በጉጉት የሚጠብቁት ጊዜ ነው። በተለይ ወንድ ተማሪዎች እነ ኢማን የመማሪያ ክፍል ሄደው የኢማንን ውበት ዳግም እስከሚያዩ ድረስ ይቻኮላሉ። የ12ኛ E ክፍል ተማሪ የሆነው ሁሴን ለጓደኞቹ ስለ ኢማን ቁንጅና ሲናገር እንዲህ ይላል። ፀሐይን በሙሉ ዓይን ማየት እንደማይቻለው ሁሉ እሷንም ትኩር ብሎ ማየት ይከብዳል። ምክንያቱም ውበቷ ልብን ይረዳል፣ ሳታስበው ትማርካለች። የፊቷን ቅርጽ፣ የሰውነቷን ጥራት፣ የቅንድቧን አቀማመጥ፣ የአይኖቿን ገዳይነት ስታይ በክፍለ ዘመኑ ብቻ ሳይሆን ለዘላለሙ እሷን የሚወዳደር ሴት እንዳልተፈጠረ ትመሰክራለህ እያለ ስለ እሷ ውበት አድናቆት ሳይጨርስ ፊደላቶችን ገጣጥሞ እሷን የሚመጥን ቃል መፍጠር ያቅተዋል። አብዛኞቹ ተማሪ እንደ ሁሴን ናቸው። የኢሙን ውበት ለመግለጽ መጀመር እንጂ ለመጨረስ አልታደሉም። እንደተለመደው ክፍሉ በተማሪዎች ተሞልቷል። 12ኛ C ክፍል ለተማሪዎች መዝናኛ ክበባቸው ነው።
ፍቅር የጠማው፣ ለአይን ረሃብ የተጋለጠ፣ ልቡ በፍቅር ለተናጠ ሁሉ በተሰጣቸው ውስን ደቂቃ ፈውስ ያገኙበታል። ኢሙ በእናትሽ እምቢ እንዳትይኝ ብላ በልመና አስተያየት አንገቷን ወደ ጎን ሰበር አድርጋ ተማጸነቻት። ምን ልትጠይቂ ነው ቤዝ ብላ ፊቷን ወደ ጓደኛዋ ዞረች። ቤዛ ድጋሚ እንደ መቅለስለስ አለችና ፎቶ እንነሳ አለቻት። የአብዛኛው ተማሪ ትኩረት እነሱ ጋር ስለነበር የሚያወሩትን እያዳመጡ ነበር። ለፌስቡክሽ ነዋ? አይ አይሆንም አለቻት። እሺ በያት፣ እሺ በያት፣ እሺ በያት። ክፍል ውስጥ ያሉ ተማሪዎች በጭብጨባና በድምፅ ጠባቧን ክፍል አናወጧት። ኢማን መከልከል አልቻለችም። ምክንያቱም የዚያ ሁሉ ተማሪ ድምፅና ጭብጨባ መቆም ካልቻለ ትምህርት ቤት ግቢ ውስጥ ያሉ መምህራኖችና ሰራተኞች መሰብሰባቸው አይቀርም። በእሷ ምክንያት ረብሻ ተነስቶ በማይረባ ነገር መወቀስ ስላልፈለገች ተቻኩላ ከተቀመጠችበት ተነሳችና እሺ እሺ እነሳለሁ፣ እናንተ ዝም በሉ ብላ ተማሪዎችን አረጋጋቻቸው። ከኢማን ጋር ፎቶ የተነሳችው ቤዛ ብቻ አልነበረችም። የክፍሉ ተማሪና ከሌላ ክፍል ለእረፍት የመጡ ወንዶችም ሳይቀሩ ስልኮቻቸውን ከኪሶቻቸው እያወጡ ከኢማን ጋር ፎቶ ተነሱ። ኢማን በተቀመጠችበት ተማሪዎች እየተቀያየሩ ከጎኗ በመሆን ፎቶ ሲነሱ በክፍሉ ውስጥ ያለችው አመቱን ሙሉ የሚያውቋት ተማሪ ሳይሆን በሚዲያ የምትታወቅ፣ ድጋሚ በአካል እሷን ለማግኘት እድል የሌላቸውና የማያገኟት ታዋቂ አርቲስት የተከሰተች ይመስላል። ብዙም ሳትቆይ ቤዛ ከኢማን ጋር የተነሳችውን ፎቶ ለሰሚር ላከችለት። እሱም ቢሆን የተላከለትን ፎቶ ወዲያው ነበር የተመለከተው። ባየው ውበት እጅግ በጣም ተደመመ። ተንቀሳቃሽ ስልኩ ላይ ፈዞ ቀረ። የብዙዎችን ዓይን አፍጥጦ የአያሌዎችን ልብ አስደንግጦ የነበረው የኢማን ውበት የሰሚርም ዓይኖች ከመማረክ አልቦዘኑም። ቤዛን ቆንጆ ነሽ እያለ ሲያደንቅ የነበረው ከኢማን ጋር በአንድ ፎቶ ሲመለከታት አፈር ሆነችበት። እዚህ ግባ የማይባል ውበት ሲያደንቅ እንደኖረ ገባው። ቤተል አዲስ አበባ ከምሽቱ 2 ሰዓት። ምሽቱ ነፋሻማ ነው። በአንድ ትልቅ ግቢ ውስጥ ከእህቱ ጋር አብሮ የሚኖረው ሰሚር እንደተለመደው አይኖቹን ከስልኩ ላይ ጥዷቸዋል። ከጧት በኋላ ፌስቡክ ስላልገባ የሚያያቸው ነገሮች አዲስ ሆነውበታል። ከዚህ በፊት በማህበራዊ ድረገጽ ላይ ያላየው ነገር ግን ጠዋት ቤዛ በውስጥ መስመር የላከችለት ፎቶ ሚዲያው ላይ ሲቀባበሉት ተመለከተ። የእሷ የሆነን ፎቶዎች ከወንዶችና ከሴቶች ጋር ሆና የተነሳችውን በሰፊው ሲዘዋወር ተመለከተ። በፌስቡክ ገጽ ብዙ ተከታይ ያላቸውና የሚያውቃቸውም ሰዎች ውበትን የሚገልጹበት ፎቶ አግኝተው በየገጾቻቸው ለጥፈውታል። ለማመን እስከሚከብድ ድረስ በሕይወቱ ዛሬ ጠዋት በፎቶ ያያት ሴት ምሽት ላይ ግን በብዙዎች ተወዳጅነት አግኝታ ፌስቡክን ነግሳበታለች። በሚዲያው ታዋቂ አክቲቪስት የተባለው ግለሰብ የኢማንን ፎቶ ገጹ ላይ ለጥፎ ከስር ውበትን የምንገልጽበት ሴት በሌለችበት ምድር ይህች ቆንጆ ተገኝታ ለሷ ውበት የሚለው ቃል አነሰባት ብሎ አስፍሯል። ሰሚር መረጋጋት እስኪያቅተው ድረስ ይህችን ውብ ሴት መተዋወቅ ፈልጓል። ቀኑን ሙሉ ፌስቡክ ባለመግባቱ ብዙ የተከማቹ የድምፅና የጽሁፍ መልእክቶች ቢኖሩትም ለማየት ብዙም አልጓጓም። የዚህችን ልጅ ስልክ ቁጥር ማግኘት አለበት። Hello ቤዝ፣ ወይ የሰሙሪ ደህና መሸሽ አላት። ድምጾቹ ቀዝቀዝ ብለው ነበር። ቤዛ ሰሚርን የምታውቀው በተጫዋችነቱ ነው። ነገር ግን በዚህ ምሽት የደወለላት የምታውቀው ሰሚር አልሆንልሽ አላት። አልሐምዱሊላህ ደህና ነኝ። እንዴት ነህ አንተ? አለሁልሽ። ፌስቡክ ስገባ እኮ አላየሁሽም። በሰላም ነው? አዎ ሰሙሪ፣ የቤት ስራ ነበረንና ኢሙ እንድታስረዳኝ ከእሷ ጋር ሆኜ ነው አለችው። ሰሚር ሰውነቱን ሙሉ ነዘረው። ኢማን ጋር ነኝ ስትለው ለመተዋወቅ ጥሩ አጋጣሚ ስለሆነለት በደስታ ጮቤ ረገጠ። ኦ ደስ ይላል። ኢማን ማለት ቀን ፎቶዋን የላክሽልኝ ልጅ ናታ ብሎ ጠየቃት። ለኢማን የተለየ ስሜት እንደተሰማው ቤዛ እንድታውቅበት አልፈለገም ነበር። አዎ ናት አረጋገጠችለት። ታዲያ በስልክ አታስተዋውቂኝም እንዴ? ጓደኝነት እኮ ደስ ይላል አላት። እስከሚተዋወቃት ቸኩሏል። ይቀጥላል።